የመዝሙረ ዳዊት ምዕራፍ 37 ላይ በክፉዎች ላይ አትቅና፣ አመፃም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉ፣ እንደ ለመለመ ቅጠል ይረግፋሉ። በእግዚአብሔር ታመን፣ መልካምንም ደግሞ አድርግ። በምድር ተቀመጥ፣ ታምነህ ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህ እንደ ብርሃን፣ ፍርድህ እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። መንገድህም በቀናችለት፣ ጥመትን በሚያደርግ ሰው ምን አትበል፣ አትቅና። ከቁጣ ራቅ፣ መዓትንም ተው። እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉ፣ እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ዳዊት በዘመረበት ጊዜ ከሚያልፍባቸው ብዙ ተግዳሮቶች የተነሳ በላዩ ላይ በቅኔ ቃል፣ በዜማ ቅኔ ቃል ከተናገራቸው ነገሮች አንዱ ስለመታመን ነው። በማ ላይ መታመን? በእግዚአብሔር ላይ ስለመታመን። ከዛ ደግሞ እንዳይታመን የሚያደርጉትን ብዙ ነገሮች እዚህ ክፍል ውስጥ ደግሞ መልሶ ያሳያል። እንዳትታመን ከሚያደርግ ነገሮች ደግሞ ተጠበቅ እያለ ያሳያል። ይሄ ክፍል በጥቅሉ ስናየው ጻድቃን በምድር ላይ እንዴት መኖር እንዳለባቸውና የጻድቃን እድል ፋንታቸው ከየት ወገን እንደሆነ የሚያሳይ ነው። ምክንያቱም ጻድቃን ሊታመኑበት የሚገባ አንድና አንድ እሱ ብቻ ነው ያላቸው። እርሱም ማን ነው? እስቲ እግዚአብሔር በሉ። መታመኛቸው እግዚአብሔር የሆኑ ጻድቃን ብዙ መታመኛ ስለሌላቸው መደገፊያቸው፣ ምርኩዛቸው፣ ዕለት ዕለት መዋደጃቸው፣ ምስጋናቸው፣ የመኖራቸው ምስጢር እግዚአብሔር ብቻ ነው። በምድር ላይ ደግሞ እኛ ብቻ ስለማንኖር በዚች በወደቀችው ምድር ላይ በጨለማው ዓለም ላይ የሚኖሩ ሰዎች ስላሉ ስንኖር ግን በልዩነት እንደምንኖር ጻድቅ በምድር ላይ እንዴት አድርጎ ነው ተሰማርቶ መኖር ያለበት፣ በምድር ላይ እንዴት አድርጎ ይሰማራ ብለን ስንል በእግዚአብሔር ላይ ፍጹም የሆነ መታመን፣ ፍጹም በሆነ መታመን መታመን ያስፈልገናል። መታመን ስንል አውቀዋለሁ፣ ጌታን አውቃለሁ ብሎ መዘመር፣ መጸለይ፣ እሁድ መምጣት፣ መሄድ ሳይሆን በፍጹም ማንነት በጌታ ላይ በህይወት ላይፉ ሁሉ ምን ማለት መደገፍ። ለይስሐቅ በአባቱ በአብርሃም ዘመን ከሆነው ረሃብ የሚበልጥ ረሃብ በሱ ዘመን ሆነ። እሱም ወደ ግብፅ ልክ እንደ አባቱ ወደ ግብፅ ሊወርድ ሲነሳ ወደ ግብፅ አትውረድ፣ በዚሁ ተቀመጥ፣ በዚሁ ምድር ምን ዘርን ዝራ አለው። በዚያው ምድር ወደ ግብፅ እግዚአብሔርን አመነ። ታምኖም በዛው ምድር እግዚአብሔር ባለው በተቀመጠበት በጊራራ ምድር ተቀምጦ ዘርን ዘራ። እግዚአብሔርም ረሃብ ባለበት፣ መከራ ባለበት፣ ችግር ባለበት፣ ሰው በልቶ በማያድርበት ዘመን ላይ እግዚአብሔርን የታመነ ይስሐቅ ግን የዛው ዘመን ላይ 100 እጥፍ አጨደ፣ ዝናብ ሳይኖር። አንድ እውነት እነግራችኋለሁ፣ በዚህም ዘመን እንደሱ ነው የሚሆነው። ይሄንን እውነት እነግርሃለሁ፣ ታምነህ ተሰማራ። ለምን መሰላችሁ? ትላንትና ብዙዎች ሲስቁ አንተ እያለቀስክ ነበር። ብዙዎች ሲፋንኑ አንተ አንገት ደፍተህ ትሄድ ነበር። እርግጠኛ ነኝ በማይመች በተዘጋ በሩ ሰብሮ የሚያወጣ ጌታ ተረኛ ስለሆንክ ያስቅሃል። ፍጹም መታመን ማለት አንዱ ይሄ ነው። ሁለተኛው ደስተኛ ሆነህ ተሰማራ። ዳዊት እዛው ክፍል ላይ መዝሙር 37:4 ላይ ደስተኛ ሁን እያለ ይናገራል። ቁጥር 4 ላይ በምድር ተቀመጥ፣ ታምነህ ተሰማራ፣ በእግዚአብሔር ደስ ይበል። ጻድቅ በምድር ላይ ሲሰማራ የሚያየው ነገር ብዙ ሊያስደስተው የማይችል ነገር ብዙ ነገር ስለሚያይ የእሱ ደስታ ማን ነው? ስለዚህ ፍጹም ደስተኛ በማን ሁን አለው? ለምንድን ነው እግዚአብሔር እዚህ ስፍር ላይ የእግዚአብሔር ቃል መዝሙር 37 ቁጥር 4 ላይ ዳዊት በዜማ በእግዚአብሔር ደስ ይበል ያለው? የማትደሰትባቸው በጣም ብዙ ነገሮች አሉ። ውጪ ካለው ሰው ይልቅ አንተ የማትደሰትባቸው ብዙ ነገሮች አሉ። ዕንባቆም ትዝ ይላችሁ እንደሆነ ምንድን ነው ያለው? እስከ መቼ ዝም ትላለህ? ሲገፋ እኮ ነው ውስጡ ሲነቀንቀው። እማትፈርደው እስከ መቼ ነው? ኃጢአተኛው ጻድቁን ሲገፋው፣ ፍርድ ሲዛባ፣ መብልቶች ሲበተኑ፣ ሰው እንደፈለገ ሲሆን እማትፈርደው እስከ ከውስጡ የሚነቀንቅ ጩኸት የሚጮኸው ዕንባቆም ደስ መሰኘት አቅቶት አይደለም። እሱ የራሱን ኑሮ እየኖረ ጸጥ ብሎ መኖር አቅቶት አይደለም። የሚያየው፣ የሚሆነው፣ የሚደርሰው፣ የሚደርስባቸው ነገር ሁሉ ጸጥ እንዳይል ያደርገዋል። በዛ ውስጥ ሁሉ ግን ምን ይበል? ደስ ይበል። ኢየሱስ ጌታ ነው። በጌታ ደስ ይበል። አሁንም ደግሜ እላለሁ ምን ይበል? ደስ ይበልህ። ጳውሎስ ነው ያለው። ጳውሎስ ያን ደስታ ሲጠራ የት ነበር አልኳችሁ?
በሮም እስር ቤት ውስጥ ነበር። ሰው ታስሮ ደስ ይለዋል። የደስታው ምንጭ ጌታ ነው። መጽሐፍ ሲናገር ጻድቃን ሁል ጊዜ ደስ ብሏቸው መሰለ። ከጻድቃን ድንኳን ምንድን ነው የሚወጣው? እልልታ። እስቲ እልል በሉ በጌታ። ደስ ብሎ እኮ አይደለም፣ ብዙ ደስ እንዳይል የሚያደርግ ነገር አለ። ያንተ ደስታ ከሰማይ ነው። የምታየውን እያየ አቤት እንዴት እንደሚደነግጥ፣ አቤት ጠላት እንዴት እንደሚናወጥ። የጻድቃን ደስታ ከመለኮት ዘንድ ነው። እኔ አንድ እውነት ልንገርህ፣ ይኸውልህ የደስታ ምንጭ መለኮት ሲሆን ያለህን ሁሉ እየጣልክ ራቁቴን መጣው፣ ራቁቴን ወደዚህ ምድር፣ ከዚህ ምድር ወደ መጣሁበት እመለሳለሁ። እንደዚህ አይደል ኢዮብ ያለው? የመጣሁት ራቁቴን ነው፣ ይዤ የምሄደው አንዳች የለም። የምታቆስለው ብታበሰብሰው ይሄን ስጋ ነው፣ ነፍሴን ግን አታገኛትም። አቻታራስ እንደ ሰነፍ ግን ተናግሬ ከዚች ምድር ታሪኬ አይቀየርም፣ አያልፍም። እንደ ሰነፍም አላወራም፣ ከሰነፎችም ጋር አልቀላቀልም አለ ኢዮብ። ራቁቴን መጥቻለሁ፣ ራቁቴን እመለሳለሁ። ማጃዳጋስ ያችን ሴት አሁን አሁን ሰዓት እንደሱ ናት። በቃ ደስ አይልም? ሃሌሉያ። አጠገብ ያለው ሰው ነካ አድርግና የደስታ ምንጭ ኢየሱስ ነው በሉት። ሶስተኛ ባለመቅናት ነው። እዚህ ክፍል ላይ መጽሐፉ ደጋግሞ ምን ይላል? እንዳትበድል አትቅና። ስትሰማራ ባለመቅናት፣ እንዳትበድል አትቅና። ቁጥር 7 እና 8 ላይ እንደዚህ ይላል፣ ለእግዚአብሔር ተገዛ፣ ተስፋም አድርገው፣ መንገድ በቀናችለት ጥመትን በሚያደርግ ሰው ምን አትበል፣ አትቅና። የሚገርም ነው። ቁጥር 2 ላይም እንደዚህ ይላል፣ አመፃም በሚያደርግ ላይ አትቅና። አይገርምም? እንዳትበድል አትቅና። ደጋግሞ ነው የሚናገረው። እንዳትበድል አትቅና። መንገዱ በቀናችለት የተሳካችለት በሚመስል ሰው ምን አትበል፣ አትቅና። እንደገና ደግሞ መልሶ ምን ይላል? አመፃም በሚያደርግ ላይ አትቅና፣ እንዳትበድል አትቅና። ከዛስ መንገዱ የተሳካችለት በሚመስል ሰው ምን አትበል፣ አትቅና። ስለ ቅናት ደጋግሞ ነው። ምክንያቱም የምትኖረው ኑሮ ሁሉም አንተን የሚወክል ስላልሆነ። አሜን ነው። አንተ ጋር ያለው የጽድቅ ህይወት እየወሰደ የሚያላትም ብዙ ግድግዳ ስላለ። እውነት ውሸት? ኢየሱስ ያድናል። አንተ እዚህ ጋር ምናልባት አንተ የምትሰራው ስራ አሁን የደረስክበት ጋር ለመድረስ 10 ዓመት ፈጅቶ ሊሆን ይችላል። ያንኑ ስራ በ6 ወር የሆነ ሰውዬ እንዲም ሄዶ እንዲም ሄዶ እንዲም ሄዶ አደል ሲሰራው ታያለ። ሚስጥሩ ምንድን ነው ስትል አንተ ደረቅ ነህ፣ ደረቅ ነህ፣ ቀጥ ብለህ ነው የምትሄደው። አለ እዚህ ጉባኤ እንደሱ አይነት ሰው? ማክራዳስ ደረቅ ነህ። ስለዚህ ከሚሆነው ነገር የተነሳ ህይወትህ ላይ እንዳትበድል ምን አትበል፣ አትቅና። ኃጢአተኛ ሲሳካልህ አይተህ ቤትህ እኮ የአንቺ ቤት እኮ እዛው ናት፣ ለመጨረስ ጣር እኮ ነው። የሆነ ሰውዬ በ6 ወር ሰርቶ ይገባል፣ ድንኳን ጥሎ። የሆነ ነገር አይሰማም፣ እንደ ሰው አይሰማም። ቢሰማም ግን ያንተ ከሰማይ ነው። የሰው እጅ ያልሰራው፣ አይን ያላየው፣ ወይም አልሰራሽም ሊሆን እየተንከራተትሽ ነው፣ ወይ የቤት ኪራይ ውስጥ እየተንከራተትሽ ነው። አንድ እውነት እነግርሻለሁ፣ በጽድቅሽ ጨክኜ ያለ መቅናት፣ አይን ያላየው ጆሮ ያልሰማው ጌታ ለሚወዱት ያዘጋጀው በሰማይ ይኸውልሽ የሰው እጅ ያልሰራው ያማረ ቤት አለሽ። አሜን በይ። እዚህ ነው ዳዊት ሲናገር እንዳትበድል ምን አትበል፣ አትቅና። መንገዱ በጥመት በተሳካችለት ሰው ምን አትበል፣ አትቅና። ሙራዛ ካዳጃዲያስ ነካርግና ነካርግ አትቅና በሉት፣ ቅናት በሉት። ቅንቅን ነው፣ ህይወትህን ይበላል፣ ከክብር ያጎልሃል። ጻድቅ ቅናት አልተፈቀደለትም። የጻድቅ ቅናት በሉት የጽድቅ ቅናት ነው በሉት። ለጌታ ክብር ስጡ። ሃሌሉያ። መቅናት ስንጀምር ወደ በደል እንሄዳለን። ምሳሌ 3:31፣ ምሳሌ 24ን ማየት ትችላላችሁ አንድ ላይ። ክብር ለጌታ ይሁን። አራተኛ ጻድቅ በምድር ላይ እንዴት አድርጎ ነው የሚሰማራው ካላችሁ ከቁጣ በመራቅ ነው። አጠገብ ያለውን ሰው ከቁጣ ራቅ በሉት። አራተኛ ማጃዳጋስ ብዙ እንድትቆጣም የሚያደርግ ጌታ እንድንቆጣ የሚፈልገው ቁጣ አለ። የትኛው ቁጣ ነው ካላችሁ የጽድቅ ቁጣ። ከዛ ውጭ የሆነው ግን even የጽድቁ ቁጣ ራሱ በእግዚአብሔር ፋንታ ሆኖ መቆጣት አልተፈቀደልንም።
አልተፈቀደልም። እኛ የእግዚአብሔር ፋንታ አይደለንም። አጠገብ ያለው ሰው ነካ አድርግና አንተ የእግዚአብሔር ፋንታ አይደለህም በሉት። ለእግዚአብሔር ትቀናለታለህ። ኢየሱስም የቤቴ ቅናት ምን አለኝ በላኝ ብሎ ገብቶ እኮ አፈራርሶታል። የምትቀናው የቅናት አይነት አለ፣ ግን ገደብ አልፎ መቅናት አይቻልም። ገደብ አልፎ መቆጣት አይቻልም። ቁጥር 8 ላይ እንደዚህ ይላል። ክብር ለጌታ ይሁን። ከቁጣ ራቅ፣ መዓትንም ተው። ሃሌሉያ። አየህ፣ የጽድቅህን በር ሊያስከፍት፣ የጽድቅህን ደጅ አስበርግዶ ሊገባ የሚፈልግ የጠላት ምን አለ? Ground አለ። በምን ውስጥ? በቁጣ ውስጥ፣ ያላግባብ በሆነ ቁጣ ውስጥ ምን አለ? በርህን አስበርግዶ ገብቶ ህይወትህን ማመሰቃቀል የሚፈልግ አለ። የሚዞር፣ ቤትህን የሚዞር፣ ትዳርህን የሚዞር፣ ልጆችህን የሚዞር፣ አገልግሎትን የሚዞር፣ ስራህን የሚዞር አለ አይደል? መጽሐፍም እኮ እንደዚህ ነው የሚለው፣ የሚውጣውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ይዞራል። ሲዞር አንተ ከመክፈቻ የእሱ መክፈቻ ቁልፎች ከሆኑ አንዱን ከሳብክለት ችግር የለም፣ ይገባል። ቅድም ብያቸዋለሁ። አንዱ ቅናት ነው። ቀጥሎ ምንድን ነው? ቁጣ ነው። ቁጣ ነው። አጠገብ ያለው ሰው ነካ አድርግና ለጠላት በር ያስከፍታል በሉት። በቁጣ ላይ በሉት ፀሐይ አይጥለቅ፣ ለጠላትም በሉት በር አትክፈትለት በሉት። ዝም ብሎ እኮ አይደለም እንግዲህ፣ በቁጣ ፀሐይ አይጥለቅ ካለ ፀሐይ ከጠለቀች በርህን ምን ትላለህ? ፀሐይ ከጠለቀች በርህን ምን ትላለህ? ትዘጋለህ አይደለ? አየህ፣ በቁጣ ላይ ፀሐይ ከጠለቀ የተዘጋ በርህን ሊከፍት የሚችል አቅም ያለው ነገር ወደ አንተ ይመጣል ማለት ነው። ዛሬ ሰብሬዋለሁ። ድገመው፣ ሰብሬያለሁ በል እስቲ። አረ ድገመው፣ ድገመው።
ሰብሬዋል።
በጣም በብዙ ጥንቃቄ መኖር እንዳለብን ብዙዎቻችን ይገባን ይሆን? ይሄ በተለይ ስለ ቁጣ፣ በቁጣ ላይ ፀሐይ አይጥለቅ፣ ከቁጣ በመራቅ ህይወትህን ጠብቅ ሲል የእግዚአብሔር ቃል ዝም ብሎ እንዳይመስልህ። ክብር ለጌታ ይሁን። ተቆጡ፣ በቁጣችሁ ላይ ምን አትበል፣ ፀሐይ አትጥለቅ ይልና ልትቆጣ የምትችልበት ነገር ሊኖር ይችላል። ግን ያ ቁጣ ደግሞ ወደ አመፅ ሊነዳ፣ ወደ ጥፋት ሊነዳ፣ ወደ ሞት ሊነዳ የሚችል ሊሆን፣ የምትቆጣውን ቁጣ check አድርገው። ውስጥ ቀንተህ ነው፣ በአመፅ ነው፣ በክፋት ነው፣ ሰው ለመግፋት ነው፣ ለማሳዘን ነው ወይስ እውነትን ለማድረግ ነው? የትኛውን ቁጣ ነው የምትቆጣው? አጠገብ ያለው ሰው ነካ አድርግና የትኛውን ቁጣ ነው የምትቆጣው በሉት። ዛሬ ይመጣል ይሁንልን። አሜን ነው። ምክንያቱም እነዚህ ነገሮች ለጠላት ምኖች ናቸው? ምኖች ናቸው? በሮች ናቸው። ይሄን ታውቃለህ አይደል? በር ነው፣ ለጠላት በር ነው። አሁን እንዲህ ነው ያለው፣ በር ፀሐይ ሳትጠልቅ ያለበት ሚስጥር ለዲያብሎስ ምን እንዳይሆን፣ እድል ፋንታው እንዳይሆን ነው። አንቺ ቤት ለመግባት፣ አንተ ትዳር ውስጥ ለመግባት፣ አንቺ ኑሮ ውስጥ፣ አንቺ የስራ በር ውስጥ ለመግባት እድል ፋንታው እንዳይሆን። አጠገብ ያለ ሰው ነካ አድርግና እባክህ ለዲያብሎስ እድል ፋንታው እንዳይሆን በሉት። አትቆጣ በሉት። ቁጣህ በሉት የጽድቅ ቁጣ ይሁን በሉት። ክብር ለጌታ ይሁን። ትዝ ይላችኋል ሙሴ፣ አንዳንድ ጊዜ ቁጣዎች ብዙ የከበሩ ነገሮች ከእጆቻችን ያስጥላሉ። ምናልባት አንዳንዶቻችንም ብዙ የከበረ ነገር ከእጆቻችን ጥለን ሊሆን ይችላል። በተሰጠ ምድር በሰላም በነፃነት ታምነን እንዳትሰማራ ሊከለክል የሚችል ነገር በህይወት ሆኖ ሊሆን ይችላል። ግን ዛሬም እድል አለ። እስቲ እድል አለኝ በል። ያንተ አባት በአንተ ላይ በር የሚዘጋ አይደለም። ስትመለስ የሚመለስ አምላክ ነው። ብቻ እንደምትመለስ አንተ ራስህ ፈቅደህ ራስህን ስጠው። ክብር ለጌታ ይሁን። ሙሴ 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ ይዞ የወረደው የከበረ ነገር ነው አይደል? አይደል እንዴ? ለእስራኤል ሕዝብ እኮ በቃ የአምልኮ ስርዓታቸውን የህይወት ምዕራፋቸውን የያዘ ነው። የዛን ቀን 3000 የሚያህል ሰው ሞተ። ከባድ ነው አይደል? አንደኛ የከበረ ነገር ነው የጣለው። አንዳንድ ሰው ህይወቱን በገዛ እጁ ሲኦል ያደርገዋል። ዛሬ በጌታ በኢየሱስ ስም የሆነ ነገር ይሰበር። አማኝ ካለ አሜን ይበል።
ሙሴ በተራራው ላይ 40 ቀንና 40 ሌሊት ጾሞ ለእስራኤል ሕዝብ የሚገባውን ትእዛዝ ለማን እንኳን እንደተቀበለ ያላወቀ ሕዝብ ነበር ሙሴ ሲመራ የነበረው። ሲመለስ ከታች ጥጃ ሰርተው ጠበቁት። ይኸውልህ፣ ጥጃ የሚያሰራ መንፈስ እላይክ ላይ ቁጣ ያመጣል። ቁጣ ደግሞ የከበረውን ያስጥልሃል። የጥፋት ጥጃ አትስራ በሉት። መንደርም ላይ ብዙ አትዙር በሉት። መንደር ከተገኘ በሉት የምትሰራው ጥጃ ነው በሉት። ክብር ውስጥ ከተገኘ በሉት፣ ጸሎት ውስጥ ከተገኘ በሉት፣ መንፈስ ውስጥ ከተገኘ በሉት፣ የምትሰራው የጽድቅ ስራ ነው በሉት። አይገርምም? አሮን መንደር ነበረ። ደግሞ መንደር እኮ እንዲሆን እኮ የከበረ ህዝቡን እንዲመራ እኮ ነው መንደር የተቀመጠው። ለሙሴ እኮ አፉ ነበር። አፉ ሙሴ መናገር ስለማይችል አፍ ያረገው አሮንን ነው። አሮን ደግሞ መንደር እየዞረ ከህዝቡ ጆሮ ጉትቻ፣ የወሬ ጉትቻ፣ የሐሜት ጉትቻ፣ የነገር ጉትቻ እየለቃቀመ ጥጃ ሰራላቸው። ወጋው በለኛ በለኛ። እግዚአብሔር እኮ ስጠራው ግን አፍ ነው ያደረገው። እንደውም እንዲህ ነው ያለው፣ ሙሴ ለዚህ ህዝብ አለ አንተን እንደ አምላክ አሮንን ደግሞ እንደ ነቢይ አደርገዋለሁ ነበር ያለው። አፍህ ይሆናል አለው። መናገር አልችልም አፈ ትብ ነኝ ሲል ግን እየዞረ ጥጃ ይሰራል። ዛሬ ጥጃ እየሰራ ከክብር ያስጎደለ መንፈስ ይመታ። ጃዳጋስ አጠገብ ያለው እንደ ካርግና ግድ የለህም በሉት። በነፃነት ተሰማርተ እንዳትኖር የሚከለክልህ ምንድን ነው በሉት። አሁን ታምነ ተሰማራ ተብለሃል በሉት። በምድርም ተቀመጥ ተብለሃል በሉት። እግዚአብሔር የልብህን መሻት ይሰጥሃል ተብሎልሃል በሉት። አንተ ጋር ያለ ግን በሉት ታምነ እንዳትሰማራ ጉትቻ የሆነ ጥጃ የሆነ ምንድን ነው በሉት። ዛሬ በኢየሱስ ስም ይነቀል። ንቀለው፣ በኢየሱስ ስም ይነቀል በል። ከቤትህ ንቀለው፣ ከቤተሰብህ ንቀለው፣ ከራስህ ህይወት ንቀለው። አይ በጌታ በኢየሱስ ስም ጥጃ፣ አሮን ጥጃ ነው የሰራው። እሱንም ህዝቡንም የሚያስጨርስ ጥጃ ዛሬ እግዚአብሔር ያስመልጠን። ዤማሃርዳንያ ተፈቅዶልሳለ በገዛ እጅ ሲኦል አታርገው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይውደቅ ይውደቅ አደል? ሙሴ ቁጣው ነደደና ፈጭቶ ምን አረጋቸው? አጠጣቸው ይላል። ማጠጣት ብቻ አይደለም፣ በዛን ቀን 3000 ህዝብ አለቀ ይላል። አይገርም? ያ እኮ ውድ ህዝብ ነው። ለምን ያልቃል? ውድ ህዝብ እኮ ነው። ቅድም እንዳልኳችሁ እኮ በድንቅና በተአምራት ከባርነት ቤት የወጣ ህዝብ እኮ ነው። ይህ ህዝብ እንዳያልቅ የማን ዕድል ፋንታ ነበር? የአሮን እድል ፋንታ ነበረ። አያችሁ፣ አንዳንዴ ቁጣ ከየት አቅጣጫ ተመዞ ካንተ ዘንድ ክብር እንደሚያስጥል ስለማታቅ ከጽድቅ ጎዳና እንዳትጎል አጠገብ ያለውን ሰው ነካ አርግና ከቁጣ ራቅ በሉት፣ በሉት፣ በሉት። በሰላም እንድትኖር በሉት። የምትሰራው እንዲከናወንልህ በሉት። በነፃነት እንድትመላለስ በሉት። ከቁጣ ራቅ በሉት። ለጌታ ክብር ስጡ። ሃሌሉያ። አምስተኛ፣ ያለ ፍርሃት። እንዴት ነው ጻድቅ በምድር ላይ ታምነ ተሰማራ በተባለበት የሚሰማራው ካላችሁ ያለ ፍርሃት። ከዛው ክፍል ላይ ነው ብዙ ነገር የጌታ መንፈስ ያስተማረኝ። ሃሌሉያ። እስቲ ያለ ፍርሃት በሉ፣ ድገሙና በሉ፣ ድገሙና በሉ። መጽሐፍ ምሳሌ 28:11 ላይ ሲናገር ምን ይላል? ኃጥአን ማንም ሳያሳድዳቸው ይሸሻሉ አደል? ጻድቅ ግን እንደ አንበሳ ያለ ፍርሃት። ምን ማለት ነው? ጻድቁ አንበሳ ሆኖ አይደለም፣ የአንበሳ ኩራት አለው ጻድቅ። አሜን ነው። በምትሰማራበት በምድር ላይ ያለ ኃጢአት፣ ያለ ግፍ፣ ያለ በደል ከኖርክ ያለ ፍርሃት ትኖራለህ። አጠገብ ያለውን ሰው እንደ አንበሳ ነው የምትኖረው። አንበሳ ሆነሃል ማለት አይደለም። የአንበሳን ኩራት የሚያውቅ ሰው አለ? መንገድ ላይ ከተኛ እንኳን አይነሳም። መኪና ተደርድሮ ማለት ነው። ሲፈልግ ነው የሚነሳው። አቤት አንተ ጋር ያለውን እኮ አላስተዋልከው። ጻድቅ ያለ ፍርሃት፣ አሜን ነው። እንደ አንበሳ ሲል የሚገርመው ኩርት ብለህ ለምንድን ነው የምትኮራው? የሚከስህ ነገር የለም። ትዝ ይላችኋል ዳንኤልን ማየት ትችላላችሁ። በአንበሳ ጉድጓድ ነው አይደል የጣሉት? ሰውየው ራሱ አንበሳ መሆኑን አያውቁም። ሃሌሉያ።
አንበሳ መሆኑን አያውቁም። ያለ ፍርሃት የሚኖር ሰው መሆኑን አያውቁም። ያለ ፍርሃት እንዲኖር ያደረገው በውስጡ ያለው የጽድቅ ሕይወት እንጂ ማንነቱ የስጋዊ ማንነቱ አይደለም። ክብር ለጌታ ይሁን። ወስደው ተባብረው በአንበሳ ጉድጓድ ውስጥ ጣሉት። ንጉሱ ተጨንቋል፣ እንቅልፍ አጥቷል። ማለዳ ተነስቶ እሱ ደግሞ አንበሶቹን ምን አድርጎ? ትራስ አድርጎ። ይኸው ለአጠገብ ያለው ሰው ነካ አርግና አንተ አንበሳ ነህ በሉት። የሚታይ አንበሳ የሚገዛልህ በሉት። አንበሳ ነኝ የሚነካኝ የለም ያለ ሰው ላንተ ይገዛል። የሚደፍረኝ የለም ያለው ላንተ ይገዛል፣ ይንበረከካል። አረ አሜን በለኛ። ምንድን ነው ብትል ያለ ፍርሃት እንድትሄድ ተፈቅዶልሃል። ታምነህ ስትሰማራ፣ በጽድቅ ስትሰማራ እንቅስቃሴ ያለ ፍርሃት ነው። ኢየሱስ ጌታ ነው። የሆነ አንድ አማኝ ካለ ያለ ፍርሃት ነው የምትኖረው በሉት። ጻድቅ በሉት፣ እንደ አንበሳ ያለ ፍርሃት ይኖራል በሉት። ታምነህ ተሰማራ በሉት። ልትፈራ አልተፈቀደም በሉት። ደፍረህ ውረስ በሉት። ምንድን ነው ልትወርስ ያለኸው በሉት። ውጣና ውረስ በሉት። ግባና ውረስ በሉት። አልፈህ ውረስ። በጌታ በኢየሱስ ስም ሆነልህ። ስድስተኛ በምን ኑር? በተስፋ ኑር። በምድር ስትሰማራ በተስፋ። የተስፋ ምንጭ ማን ነው? ማን ነው? ማን ነው? ክብር ለጌታ ይሁን። በተስፋ ኑር። መዝሙር 37 ላይ፣ መዝሙር 37 ቁጥር 9 እንደዚህ ይላል፣ እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን፣ እስቲ በሉ፣ እግዚአብሔርን ተስፋ የሚያደርጉ እነርሱ ምንን ይወርሳሉ? ድገሙ፣ ምንን ይወርሳሉ? ሃሌሉያ! የተነገረልህ ተስፋ አለ አይደል? በተስፋ ኑር ሲል ተስፋ ባለመቁረጥ፣ ተስፋ እንድትቆርጥ ሊያደርግ የሚችል ብዙ ነገር ሊኖር ይችላል። አንተ ታምነህ እንድትሰማራ የተፈቀደልህ ኃያል ሕዝብ ስለሆንክ ስትታመን በተስፋ ታመን። እምነት የማናየውን ነገር እንደምናየው አድርጎ ምን የሚያደርግ፣ አስረግጦ የሚነግረን ነው። አሜን ነው። ዕብራውያን ምዕራፍ 1 እንደሱ ነው የሚለው። አስረግጦ የሚነግርህ የማታየውን እንደምታይ አድርጎ ነው። ያ የማታየው እንደምታይ አድርጎ የሚነግርህን ነገር አንተ ደግሞ በተስፋ ምን ታደርገዋለህ? ትጠባበቀዋለህ። አጠገብ ያለው ሰው ነካ አድርግና እባክህ ታምነህ ተሰማራ በሉት። ለታመንክበት ነገር ደግሞ በሉት በተስፋ ጽና በሉት። በተስፋ ተመላለስ በሉት። ተስፋ አትቁረጥ በሉት። ሃሌሉያ። ለጻድቅ ሰው ተስፋው መንገዱ ነው። ለጻድቅ ሰው ተስፋው መንገዱ ነው። ነካ አርግና ለጻድቅ ሰው በሉት፣ ተስፋው በሉት መንገዱ ነው። በነገራችን ላይ ከፊት ለፊት ተስፋ የሚደረግ ነገር ከሌለ አትቀጥልም። ይቀጥላል እንዴ? አትቀጥልም። ነገር እይ በሉት። ትልቅ ነገር ተመኝ በሉት። ትልቅ ነገር ውረስ በሉት። ሃሌሉያ። ማሳክራባዲያሳ ኢየሱስ ጌታ ነው። ድሮ አገልግሎት ሳልጀምር በየትንሽ ደቂቃ ነው አዳራሽ ማየው ስል church፣ ያኛውም church ቢሆን፣ ይሄኛውስ church ቢሆን፣ ይሄኛውስ church ቢሆን። ሃሌሉያ፣ ኢየሱስ ጌታ ነው። እየሆነ ነው አልሆነም? አረ እንወርሳለን። ግድ የለሽም፣ ትወርሻለሽ። በጣም ብዙ የሚወጣ ትውልድ አለ። ትወርሳለህ። አሜን በለኝ። ትወርሳለህ። ገና ኤዥያ ይዘህ ትገባለህ። አውስትራሊያ ይዘህ ትገባለህ። ኢንዶኔዥያ ይዘህ ትገባለህ። ኢራቅ ይዘህ ትገባለህ። ኢራን ይዘሽ ትገቢያለሽ። እወርሳለሁ በለኝ።
እወርሳለሁ።
ማራዛ ካዳጃዲያሳ። ግን የምትወርሰው በምንድን ነው? እስቲ በተስፋ በሉኝ። የማታየውን እንደምታይ ስታደርግ ትወርሳለህ። በምድር ሞኝ በሉ ታምነህ ተሰማራ። አረ ግድ የለም ታምነህ ተሰማራ። እባክህ አጠገብ ያለው ሰው ትልቅ ተመኝ በሉት። አንተ ውስጥ ኃይል አለ በሉት። በጌታ በኢየሱስ ስም ሆነልህ። ለቤትህ ተመኝ፣ በተስፋ ውረሰው። ክብር ለጌታ ይሁን። የመጨረሻና ሰባተኛ በመንፈስ ቅዱስ ምሪት። አሜን ነው። የእረኛህን ድምፅ በመስማት ተሰማራ። የሚሰማራ ሰው በመንፈስ ቅዱስ ምሪት የእረኛህን ድምፅ በመስማት ተሰማራ። ለመስማት በጣም ብዙዎቻችን እዚህ ዘመን ላይ በቃ የሆነ ሴትዮ የሆነች ሴትዮ ትሰማል፣ አትሰማልህም፣ ትሰማለህ። ነካ አርግና ማንም አይሰማልህም፣ ራስህ ትሰማለህ በሉት። የአዲስ ኪዳን ልጅ ነህ በሉት። በደሙ የተዋጀ የእግዚአብሔር ልጅ የተባልክ የመስማት አቅምህ ምን ያህል ነው በሉት። መንፈስ ቅዱስን በምን ያህል መጠን ታዳምጣለህ በሉት። በምድር በሉት ታምነህ እንድትሰማራ ብቃት የሚሰጥህ የመንፈስ ቅዱስ ምሪት ነው በሉት። የእረኛህ ድምፅ ነው በሉት። መጽሐፍ ሲናገር በጎቼ ድምፄን ይሰማሉ። አንተ ልትሰማ ተፈጥረሃል። ሁኔታ አትሰማም፣ ጊዜውን አትሰማም፣ መከራ አትሰማም፣ ችግር አትሰማም። ሰማይ እየሰማ ታምነህ ትሰማራለህ።
አሜን።
ሼካራሳካንዳ አንዱ የመስሚያ በራችን ቃሉ ነው። ጻድቅ በምድር ላይ እንዴት ነው የሚሰማራው? እስቲ በመስማት በለኛ። ማንን በመስማት? ማንን በመስማት? መንፈስ ቅዱስን በመስማት። ዳዊት መዝሙር 23 ላይ እንደዚህ አለ። ሃሌሉያ! እግዚአብሔር ምኔ ነው? እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ይመራኛል፣ በእረፍት ውሃ ዘንድ ምን ያደርገኛል? ይመራኛል። ቀጥሎስ?
ነፍስን ስሙም በጽድቅ መንገድ
መለሳት፣ ስለ ስሙ መራኝ። ሃሌሉያ! መሪህ ነው። ዳዊት እንደዚህ ነው ያለው፣ ፍልስጤማውያንን ለመውጋት ልውጣን ይባላል። አጠገብ ያለው ሰው ዝም ብለህ አትወዛወዝ በሉት። ራእይ እንደሌለው ህዝብ በሉት። Vision እንደሌለው ህዝብ በሉት። መሪ እንደሌለው ህዝብ በሉት። ዝም ብለህ አትውጣ አትግባ በሉት። ዳዊት ስለ እግዚአብሔር እረኝነት ሲናገር የሚገርመው መሪዬ ነው አለ፣ ይመራኛል። እንዴት ይመራዋል? እርሱ የሚገርመው በለመለመ መስክ ምን ያደርገኛል? ይመራኛል። በእረፍት ውሃ ዘንድ ያለ ስጋት። ሃሌሉያ! ክብር ለጌታ ይሁን። በጣም የገረመኝ ቅርብ ቀን አንድ መጽሐፍ ሳነብ በጎች የሚወርድ ውሃ አይጠጡም። የሚወርድ ፈሳሽ ውሃ አይጠጡም፣ ይፈራሉ። በጣም ይፈራሉ። ለዚህ ነው ምንድን ነው ያለው? እስቲ ምንድን ነው ያለው?
በለመለመ መስክ ያሳድረኛል፣ በዕረፍትም ውሃ ዘንድ ይመራኛል።
አየት፣ በተረጋጋ ውሃ ሲሄድ ካዩ አይነኳትም። መንካት አይደለም፣ አይረግጡም፣ አይረግጡም። ምክንያቱም ወራጅ ውሃ ይፈራሉ። በግ nature ኡ ነው፣ በቃ ወራጅ ውሃ ይፈራል። ይዟቸው እንደሚሄድ እንደሚጠርጋቸው ስለሚያስቡ አይረግጡም። Sense አድርጎ የሚያውቅ ሰው አለ? ለመጠጣት እንኳን ሲወርዱ በኩሬ ልክ እረኛ ምን ያደርግላቸዋል? ውሃውን ይገድብላቸዋል እንዳይሰጉ። የተገደበውን ውሃ ነው የሚጠጡት። ሃሌሉያ! አንተ እረኛክ ከተመራህለት ያለ ስጋት ነው የሚመራ። እንዲመራ ራስህን ስጠው። እንዲያሰማራሽ ራስሽን ስጪው። ያለ ስጋት ይመራሻል። ዳዊት ይህንን ህይወት የተለማመደ ሰው ያውቀዋል። ስራው ስለሆነ ያውቀዋል። ስለዚህ እንዲህ አለ፣ የኔ ደግሞ እረኛ ማን ነው? እግዚአብሔር ነው። ምን ያደርገኛል? ይመራኛል። ያለ ስጋት ይመራኛል። ያለ ፍርሃት ይመራኛል። ክብር ለጌታ ይሁን። ስለዚህ አለ የሚመራኝ እረኛዬን፣ ሃሌሉያ፣ እታመንበታለሁ። አንተ ልጅ ነህ በሉት፣ ይነግርሃል በሉት፣ ያወራሃል በሉት፣ ከመንፈሱ ፈሶልሃል በሉት። መጽሐፍ ግን እንዲህ ይላል፣ በጎቼ በጎቼ በጎቼ። አንተ የማ በግ ነህ? የማ በግ ነሽ? ያወራሻል፣ ይናገርሻል፣ መስማት ትችያለሽ። በጌታ በኢየሱስም መስማት ይሁንልህ። ሃሌሉያ። እንዴት እሰማለሁ ካልከኝ በመንፈሱ አማካኝነት ትሰማለህ። በቃሉ አማካኝነት ትሰማለህ። ይኸውልህ በመዝሙር አማካኝነት ትሰማለህ። በጸሎት አማካኝነት በርከክ ስትል ትሰማለህ። የህይወትህን ምዕራፍ የሚመራህን ድምፅ ትቀበላለህ።